الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، إن شاء الله በዚህ አጠር ባለ ወቅት ነሲሃችን የሚሆነው የተወሰኑ ጾመኞች የሚፈጽሟቸው የሆኑ ስህተቶች ይሆናል። ከተወሰኑ ከሆኑ ጾመኞች የሚከሰት የሆነ በመሰረቱ ብዙ ናቸው ጾምን የሚያበላሹ የሆኑ ነገሮች። ላኪን የተወሰኑትን በኢዝኒላህ ለመጥቀስ እንሞክራለን። ሙእሚን የሆነ ሰው ሲያስታውሱት በአላህ ስብሓነሁ ወተዓላ ንግግር፣ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ይገሰጻል፣ ይመከራል። ቁርአንም ይሄው ነው ዓላማው። ለሰው ልጆች አላህ ስብሓነሁ ወተዓላ ምክር አድርጎ ነው የላከው። ነቢያችንም የተላኩት ለዚሁ ነው። አላህ ስብሓነሁ ወተዓላ ተመካሪዎችን ተመክረው በምክር የሚሰሩ የሆኑ ሰዎችን ያወድሳቸዋል። ሙዕሪዶችን አመፀኞችን ይወቅሳቸዋል። ጀሀነምም አዘጋጅቶላቸዋል። ስለዚህ እኛ ሙስሊሞች አንድን ነገር መስራታችንን ብቻ ሳይሆን ማየት ያለብን ያንን ስራ የሚያበላሹ የሆኑ ነገሮችንም መጠንቀቅ ግዴታ ይሆንብናል። ካለበለዚያ ድካም ብቻ ይሆናል ማለት ነው። ከነዚህም የተወሰኑ ጾመኛ የሆኑ ሰዎች ከሚሰሯቸው ስህተቶች التلفظ بالنية عند الإفطار وعند السحور።
በሚያፈጥሩ ሰዓት መነየት፣ ስሁር ላይ እንደገና መነየት ተፈለገበት አተለፉዙ ቢንያ በዛ በሚሰራው ነገር መናገር፣ እንዲህ እሰራለሁ፣ እንዲህ እሰራለሁ፣ እጾማለሁ የመሳሰሉት። ንያ የሚሉት ነገር ቦታው ቀልብ ነው። ባለፈ በደርስ 10 ላይ እንዳሳለፍ ነው። በምላስ መናገር ነቢዩ ሰለላሁ ዐለይሂ ወሰለም አልሰሩትም። ሰሃቦችም እንደዚሁ የሚሰሩትን ዒባዳ እንደዚህ ዒባዳ እሰራለሁ ብለው አይናገሩም ነበር። ታቢዒዮችም አልሰሩትም። አራቱም አኢማዎች አልሰሩትም። በሰላታቸውም ይሁን በጠሃራቸውም ይሁን በጾማቸውም በሐጃቸውም ይሄ ነው የሰለፎቻችን አካሄድ። አላህም ስብሓነሁ ወተዓላ አላዘዘበትም። ዒባዳ የሚሉት ነገር ሁለት ነገሮች ግድ ይሉታል። ሁለት መስፈርቶች፣ አንደኛው ለአላህ ተብሎ መሰራት አለበት። ሁለተኛው ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም አንድ ሰው መከተል አለበት። ማንኛውም ዒባዳ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ከሆነ ተቀባይነት የለውም፣ ተመላሽ ነው። ሰሒሐይን ላይ ቡኻሪና ሙስሊም ላይ በተላለፈ ሐዲስ አይሻ ረዲየላሁ ዐንሃ قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። በሙስሊም ለፍዝ ደግሞ من عمل عملا ليس عليه أمرنا فهو رد። እስልምና ላይ አዲስን ቢድዓ ከእስልምና ያልሆነ የሰራ ይዞ የመጣ የሆነ ሰው ተቀባይነት የለውም። መርዱድ ዐለይህ፣ አላህ አይቀበለውም። አላህን ፈሪ አይደለም። አላህን ፈሪ ቢሆን ይሄን ስራውን አላህ ይቀበለው ነበር። ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ደግሞ ከስራዎች የሚቀበለው እሱ የተፈራበት የሆነ ስራ ነው። ነቢዩን ሰለላሁ ዐለይሂ ወሰለም የተከተሉበት የሆነ ስራ ነው። ስለዚህ አንድ ሰው ስህተት ላይ ወድቋል፣ እንደዚህ እጾማለሁ እንደዚህ እጾማለሁ ብሎ የጾሙን ንያ በምላስ መግለጹ፣ ምክንያቱም የንያ ቦታ ቀልብ ነው። በምላስ መናገር ቢድዓ ነው። አላህን ማውሳት መዘከር ያለበት አንድ ሰው በምላሱ ነው። ወደ ልቡ ቢወስደው ስህተት ነው። ያኔ ምላስ ከልብ ጋር ማለት ነው። ምላሱን ትቶ ወደ ልብ ነው እንጂ አንድ ሰው ልብና ምላሱን ማለያየት የለበትም። ቢማዕና አላህን ሲያወድስ ሲያወሳው ዱዓ ሲለምን ሲቀራ ልቡም እያስተነተነ መሆን አለበት። ነገር ግን ንያ ግን በቀልብ ብቻ ኻስ ነው። ሌላኛው አንዳንድ ጾመኞች የሚፈጽሙት የሆነ ስህተት ሰላታቸውን በረመዳንና በጁምዓ ብቻ ሲሰግዱ ትመለከታቸዋለህ። ሰላታቸውን በረመዳን ብቻ ይሰግዳሉ፣ ወይም ደግሞ ጀማዓ ሰላትን በረመዳን ብቻ ሲሰግዱ ታያቸዋለህ። ይህም ኸጣ ነው። አንድ ሰው ሰላቱን ሁልጊዜ ለጌታው መስገድ አለበት። ሰላቱን የማይሰግድ ከሆነ ትልቅ ስህተት ላይ ነው። ጾሙ አይጠቅመውም ካፊር ስለሆነ። ምክንያቱም ሰላት ዑምደቱ ልዲን አው ዑምደቱ ዲን፣ የዲን ምሰሶ ነው። ከዛሊከ ግንባታው የሚቆምበት የሆነች ነገር ናት። ግንባታ አሳስ መሰረት የሚቆምበት ነገር ካሌለ ግንባታው ይራገፋል፣ ይፈርሳል። ሰላትም የሌለው ሰው እንደዚሁ የሚሰራው ኸይር ስራ የሚመስለው በአጠቃላይ ይፈርስበታል። ምክንያቱም አስሉን መሰረቱን ትቷልና። ፈፊ ሱነን ትርሚዚ ኢማሙ አልአልባኒ ረሂመሁላሁ ተዓላ ሐሰን ብሎታል ይህን ሐዲስ። ሙዓዝ ረዲየላሁ ዐንሁ ሙዓዝ ብን ጀበል ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ራእሱል አምሪ ልእስላም፣ የነገራቶች የአንድ ነገር ጭንቅላቱ እስልምና ነው። ወዑሙዱሁ ሰላም፣ ዓሙዱ ደግሞ ሰላት ነው ምሰሶ። ወذروة ሰናሚሂ አልጂሃድ፣ ላይኛው ክፍል ሻኛው በአላህ ስብሓነሁ ወተዓላ መንገድ መታገል ነው፣ ጂሃድ ፊ ሰቢልላህ። ይህን ያህል ደረጃ ነው ያላት ሰላት። ለምንድን ነው የምትተወው? ለምን አላህን አትፈራም? ኢብሊስ ዓለይህ ለዕነቱላህ ከጀነት የተባረረበት ትልቁ ነጥብ ይሄው ነው። ለአደም ስገድ አለው፣ እሱን ለማክበር ዒባዳው ለአላህ ሆኖ ማለት ነው። አልሰግድም አለ፣ ኮራ። በኩራቱ ምክንያት አላህ ከረሕመቱ አባረረው። ሰላቱን የማይሰግድ ሰው በአጠቃላይ ኩራተኛ ነው፣ አመፀኛ ነው። ከኢብሊስ ጋር እንዳትመሳሰል ሰላትህን ስገድ። ነቢያችንም ሰለላሁ ዐለይሂ ወሰለም ከጃቢር ብን ዓብድላህ ረዲየላሁ ዐንሁማ ምን ይላል? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርኩ ሰላት፣ ሰላትን መተው ነው ማለት ነው። ሰላት ከሌለው አንድ ሰው ምንም የለውም። በል ሰሃቦች በዚህ ነገር ላይ ተስማምተው ነበር። አንዳንዶቹ ነቅል እንደሚያደርጉት ኢጅማዕ ዓብዱላህ ብን ቡረይዳ ረዲየላሁ ዐንሁ ቃል ካነ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ላ የረውነ ሸይአን ሚነል አዕማሊ ተርኩሁ ኩፍሩን ገይረ ሰላት። ከሰላት ውጪ ያለውን ነገር አንድ ሰው ቢተው ካፊር አይሉትም ነበር። ሰላትን ከተወ ግን ይከፍራል ይሉ ነበር። ኢብኑ ሐዝም ሌሎችም አህለል ዒልሞች ረሕመቱላሂ ዐለይሂም ምን አሉ? ኢጅማዑ ሰሃበቲ ዐላ ኩፍሪ ታሪክ ሰላት፣ ሰሃባዎች ኢጅማዕ ነቅል አድርገዋል። አው ምንድነው ኢጅማዕ አድርገዋል ሰላት የተወ ሰው እንደሚከፍር። ይሄ ከሆነ ታዲያ ለምንድን ነው ሰላትን የሚተወው አንድ ሰው? ስለዚህ ቢጾም፣ ሐጅ ቢያደርግ፣ ሰደቃ ቢሰጥ ተቀባይነት የለውም ሰላቱን የማይሰግድ ከሆነ። لا إله إلا الله محمد رسول الله ቢል ራሱ ተቀባይነት የለውም።
ሰላቱን የማይሰግድ ከሆነ። እኔ በቀን ውስጥ አንድ ሰው 1000 ጊዜ ላኢላሃ ኢለላህ ቢል ታሪኩ ሰላ ከሆነ አይጠቅመውም። ከዛሊክ አንዳንድ ጾመኞች ከሚከሰቱ ስህተቶች በረመዳን ቀን ላይ እንቅልፍን ማብዛት፣ ቀኑን ሙሉ እንቅልፉን ይተኛል፣ አው ግማሹን ቀን አላኩል ያህል እንቅልፍ ያበዛል። ለዒባዳ አይቆምም። ከጠዋቱ ክፍለ ጊዜ ጀምሮ ወዲያው ወደ እንቅልፍ ይሮጣል። በርካታ አንዳንዱ አዛን ይላል ይሰማል። ምንድን ነው ዙሁር ተመልሶ ይተኛል። ገና ነው ማለት ነው። ድጋሚ አዛን ይሰማል፣ አስር ይነሳል። ይሄስ ምንድን ነው ሲል አስር ይቀረዋል ብሎ ተመልሶ ይተኛል። ልክ መግሪብ አዛን ሲል ምንድን ነው መግሪብ፣ ይሄ ነው አዛን ብሎ ማለት። ሐታ ሸይጣን ራሱ ይቀሰቅሰዋል፣ ያነሽጠዋል በዛን ሰዓት። ምክንያቱም ያውቃልና ሸይጣን ሰላት የሌለው ሰው ጾም እንዳሌለው አድው ለዱድ የሆነው ለዚህ ሰውዬ ረሃብ ድካም እንጂ እንቅልፍ እንጂ ምንም አላስተረፈለትም። ኸላስ ተነስቶ ሲሽቀዳደም ትመለከተዋለህ ማለት ነው። ወሀዛ ኸጣ ወሀዛ ጀህል አለማወቅ ነው፣ መሀይምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነቱን አስጠንቅቀዋል። ጾሙ ተቀባይነት እንዳሌለው ሐታ ሐዲስ ሰኽሩ አልጋሚዲ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم اللهم بارك لأمتي في بكورها። ለኡመቴ በጠዋቱ ክፍለ ጊዜ ያደረጉትን ነገር በረካ አድርግላቸው። በጠዋት ተነሳህ አንተ ከስሁር በኋላ ፈጅርህን ስገድ፣ አዝካርህን በል፣ ጌታህን አውሳ፣ ዱሃህን ስገድ፣ አዝካረ ሰባ ከቁርአን የቻልከውን አላህ ስብሓነሁ ወተዓላ በረካ ያደርግልሃል። እንደሚታወቀው በጠዋት የሚተኛ እንቅልፍ ገፍላ ነው። ያንን ሰዓት አንድ ሰው በኸይር ነገር ያሳልፈው። ከማ ቃለ ዓለይሂ ሰላም አው ማዛ ከማ ዘከሩ ምን ሐዲስ ኺዋት ብን ጁበይር ረዲየላሁ ዐንሁ ቃል ነውሙ አወሉ ነሃር ኸርቁን አው ኹርቁን አይ ጀህል እንደማለት ነው። ምክንያቱም የገኒማ ሰዓት ነው፣ የኸይር ሰዓት ነው። ገኒማ ቀስም የሚደረግበት የሚከፋፈልበት ሰዓት ነው። ኸይር ስራ የሚባዛበት ሰዓት ነው። ያኔ የአላህ መልእክተኛ ዱዓ አድርገውለታል። አላሁመ ባሪክ ሊኡመቲ ፊ ብኩሪሃ። እሱ ብርድ ልብስ ውስጥ ነው፣ እሱ እንቅልፍ ውስጥ ነው። ወሀዛ ضعف الኢማን ደካማነቱን ይገልጻል። ወአውሰጡሁ ኹሉቁን ያኔ ጥሩ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይተኙ ነበር። ቀይሉላ ያነሽጣል። ከዙሁር በፊት አንድ ሰው ማታ ሌሉን ይሰግዳል፣ አላህ ያገራለትን ያህል። ከዛ ቀን ይደክራል፣ ከዛ ይተኛል የተወሰነ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቂሉ ፈኢነ ሸያጢነ ላ ተቂል፣ ቀይሉላ ተኙ፣ ምክንያቱም ሸያጢኖች አያደርጉትምና ይሄንን።
የአላህ መልእክተኛ ከዙሁር በፊት ይተኙ ነበር። አሕያናን ከዙሁር በኋላ ይተኙ ነበር የተወሰነ ለሌላ ኢባዳ እንደሚያነሽጣቸው ማለት ነው። ወአኺሩሁ ሑምቁን፣ የመጨረሻው ደግሞ ሑምቅ ነው። የሕክማ ተቃራኒ ማለት ነው። አንድን ነገር ያለ ቦታው ማድረግ፣ በቦታው ማስቀመጥ ማለት ቀኑ ክፍለ ጊዜ ላይ ቀይሉላ የሚባለው ወቅት ነው። ከዙሁር በፊት ቆንጆ ሰዓት። በእንደዚህ መልኩ አንድ ሰው ራሱን ሊያለማመድ ይገባል። ኢላ ሌሊት ሩበማ ረመዳን ላይ ካሰተን ሲደክም ሲሰግድ አድረዋል። አንድ ሰው የተወሰነ ቅስጡን በጠዋቱ ክፍለ ጊዜ ይይዛል። አዝካሮቹን፣ ዱሓ ወከዛሊከ ምንድነው ከቁርአን የቻለውን ከዛ ቢተኛ ምንኛ ያማረ የሆነ እንቅልፍ ነው የሚሆነው። ለሚቀጥለው ኢባዳው ነሽጦ ይነሳል ለዙሁር ከዛም በፊት። ናም ወዓላ ኩል ያህል አንዳንድ ሰዎች ከሚታይባቸው ስህተት ረመዳን ላይ እንቅልፍ ማብዛት። ከዛሊክ ጾመኞች ላይ ከሚከሰቱ ስህተት ከተወሰኑ ጾመኞች መብላትና መጠጣትን ማብዛት ረመዳን ላይ ለየት ባለ መልኩ። አንዳንድ ሰዎች ሩበማ ፍጡር እስኪደርስ ይጨንቃቸዋል። ቁጭ ብድግ ይላሉ። የዛሬው አዛን በሰላም ነው? ፀሐይ እንደገባች አላወቀም። ሩበማ ደመና ነው፣ በደመና የገባ መስሎታል እሱ የመሳሰሉት። ሩበማ ሙአዚኖችን ጣን ሲያደርግ ትሰማዋለህ። ኸላስ ልክ ፍጡር ሲደርስ ቀን ሙሉ ሩበማ የተደከመለትን ነገር አምጥቶ ማቅረብ ነው እንደሚባለው መሰብሰብ ነው ያንን ማለት ነው። ይበላል ይበላል አይጠግብም። አላኩል ያህል ሰብስቦ መጨረሻ ላይ ገፍላ ይመጣል። ከምግብ ብዛት የተነሳ ገፍላ ነው የሚመጣው፣ ነሻጣ አይደለም የሚመጣው። ከምግብ ብዛት ገፍላ ነው የሚመጣው። አማ ነሻጣ የሚመጣው አንድ ሰው የተወሰነ ቄስጦን ይዛል፣ ቀለል አድርጎ ይመገባል። ከዛ በኋላ አላህ ስብሓነሁ ወተዓላ ነሻጣን ይወፍቀዋል። ያኔ ሩበማ ተከልፍ ውስጥ ይገባል። ከአቅሙ በላይ በሆነ ነገር ይገደዳል። ረመዳን ከረመዳን ውጪ የሚመገበውን ምግብ ለማግኘት ለማምጣት ማለት ነው። ገፍላ እንጂ ሌላ ምንም አይጨምርለትም። ያኔ አንድ ሰው ቀለል ያለ ምግብ ሲበላ ቀልቡ ይራራል፣ ሰውነቱ ቀለል ይላል፣ ዒባዳ ማድረግ ይችላል፣ ይቀለዋል። ምክንያቱም ነፍስያው ሰበር ትላለች፣ ስሜቱ ቀነስ ይላል፣ ይደክማል። በዚህ መልኩ ነው አንድ ሰው ሊሆን የሚገባው። ተወሱጥ ፊ ኩል ሸይ፣ በሁሉም ነገር መካከለኛ ሊሆን፣ ነፍሱ ላይ አንድ ሰው ጫና ሊፈጥርባት አይገባም፣ በምግብ ብዛት ማለት ነው። ወኸይሩ ልኡሙሪ አውሰጡሃ እንደሚታወቀውም ከነገራቶች ምርጡ መካከለኛነት ነው። ከዛሊከ ተወሱጥነት መካከለኛነት ጤንነትን ለመጠበቅ ከትልልቅ ሰበቦች አንዱ ነው። አላህም ስብሓነሁ ወተዓላ በቁርአን አንቀጽ ውስጥ እጅግ በጣም ወይም ንስፍ ግማሽ መስመር በማይሞላ ጥብ የተባለውን ሕክምናን የተባለን በአጠቃላይ ሰበሰበ። ምን በማለት ወኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሂቡል ሙስሪፊን።
ብሉ ጠጡ አለ። ወኩሉ ወሽረቡ፣ ብሉ ጠጡ። ይህ ሲባል ደግሞ ድንበር እንዳታልፉ፣ ወላ ቱስሪፉ፣ ኢስራፍን አታድርጉ፣ ከአቅም በላይ አታድርጉት፣ አትጠቀሙ፣ አትብሉ ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ሙስሪፎችን አይወድም፣ ያለ ቦታው የሚጠቀሙ የሆኑ ሰዎች ማለት ነው። አንዳንድ ዑለማዎች ምን ይላሉ? ጀመዐ አላሁ ቢሃዚሂ አልከሊማት አጥበ ኩለህ። ተፍሲር ኢብኑ ከሲር እንደሚጠቅሰው ሕክምና የተባለን ነገር በአጠቃላይ አላህ ስብሓነሁ ወተዓላ በእነዚህ ንግግሮች ውስጥ ጠቀሰ ይላል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳስተላለፉትም ማ መለአ አደሚዩን ዊዓአ ሸረን ሚን በጥኒህ፣ አደሚ የአደም ልጅ የሆነ ማለት ነው፣ ሸር የሆነ ዕቃ አልሞላም እንደ ሆዱ አይነት ማለት ነው። ሐቂቃ ብንመለከት የሰው ልጅ ድካሙ ልፋቱ የሚሰራው ጠዋት ጀምሮ እስከ ማታ ለምንድን ነው ብትለው ወደ ሆዱ ነው ወይም ለመሳሰሉት ማለት ነው። ሆዱን የሚያሟላበት በሆነ ነገር ላይ ነው ወቅቱን የሚያሳልፈው። ብዙ ነገርን ይሞላል በኒ አደም። ከሚሞላው ነገር ሸር ይሄ ነው። ብሰጠው ብሰጠው ሁላ አይሞላም። ቁርስ በልቶ ምሳ በቃኝ አይልም። ምሳ በልቶ እራት በቃኝ አይልም። በየሰዓቱ ወይም በየጊዜው አስፈለገኝ ነው የሚለው። ቢሐስቢ ብኒ አደም ሉቀይማቱን ዩቂሙ ሱልበህ፣ እኔ ለበኒ አደም ዛህሩን የሚያቆምበት፣ ጀርባውን የሚያቆምበት፣ ያኔ ሰውነቱን የሚያጠናክርበት ነገር ከተጠቀመ ይበቃዋል። ፈኢን ካነ ላ መሃለ ቅሮት የሌለው ነገር ከሆነ የአላህ መልእክተኛ መብላት ካስፈለገው ከተጠቀሰው በበለጠ መልኩ ፈሱሉሱን ሊጣዓሚህ አሉ። ያኒ ምግቡን ምንድነው ሆዱን ለሶስት ነገር ይተዋል ማለት ነው። ጁዝእ ሚን ሰላሳ፣ አንደኛውን ክፍል ምግብ ይሞላዋል፣ ምግብ ይበላል። ወሱሉሱን ሊሸራቢህ፣ ሁለተኛውን ውሃ ይጠጣበታል። ወሱሉሱን ሊነፈሲህ፣ ሶስተኛው ደግሞ ለንፋስ እንዳይታፈን እዛው ንፋስ ከልክሎት ይበላል ይበላል። ከዛ በኋላ መታፈን ነው መውጣት ነው ማለት ነው። ሩበማ የደከመለትን የሰበሰበውን ሁላ ባንዴ ያወጣዋል። በሩበማ የነበረውን የቆየውን ይዞበት ይወጣል። ይጨናነቃል። በሚወጣ ሰዓት ይታመማል። ለምን ይሄ ሁላ አስፈለገ? አንድ ሰው በአቅሙ ልክ ይብላ። በተለይ ተርበ ስትበላ ደስ ይላል፣ ቆንጆ ነው ለሰውነትህ ራሱ። ወላ አንጀትህ ላይ አሁንም አሁንም ብታስከትልበት ከባድ የሆነ ዘረር ጉዳት ነው የሚደርስበት። ኻሰተን የሞላኸው ከሆነ። አንዳንዱ ምግቡን ብቻ ይሞላዋል ሆዱን፣ ከዛ በኋላ ውሃ ያስፈልገዋል። አላህ ሙስታን። የውሃ ቦታ ግን የለውም። ኸላስ አየር ላይ ይቀራል ውሃው። አየር ያስፈልጋል እንደገና። ጭንቀት ነው። ሌሊት ሙላ ሲገለባበት፣ በዛ ላይ ሄዶ የሚተኛበት ከሆነ እንቅስቃሴ የማያደርግ ከሆነ አደጋ ላይ ነው የሚሆነው። ሌሊቱ ሁላ ሸክም ነው የሚሆንበት። ሰላም ያጣል። ወይ ከእንቅልፉ አይሆን፣ ወይ ከሰላቱ አይሆን፣ ወይ ከኢባዳው አይሆን፣ ኪሳራ ነው የሚሆነው። ዲን አልኢስላም አንድም የሚጠቅመን ነገር የለም ቢገልጽልን ቢያብራራልን እንጂ።
ሐስ ቢያደርገን እንጂ አንድም የሚጎዳን ነገር የለም ቢያስጠነቅቀን እንጂ። ምክንያቱም የፈጠረን አላህ ነዋ። የሚጠቅመንና የሚጎዳንን ነገር ስለሚያውቅ ነው። የሰው ልጆች ግን ሁኔታቸውን ብትመለከት በሚያዙህ ነገር በተወሰነው ሊያገኙ ይችላሉ። አብዛኛው ግን ስህተት ሊሆን ይችላል። ምክንያቱም ስራቸው ስላልሆነ ጋየት ማፊ የሆነ ነገር እንደው ደክመው ወጥተው ወርደው ለፍተው ለፍተናል ብለው ቢያመጡት ራሱ ኹላሳውን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረው ትመለከታለህ ማለት ነው። አያመልጡም። ቀባብተው ዘመናዊ አስመስለው ቢያመጡትም ቀድሟቸዋል። የነገራቶችን ምስጢር አዋቂ የሆነው አላህ ስብሓነሁ ወተዓላ። ናም ሰለፎቻችንም አላህ ስራቸውን ይውደድላቸውና ብዙ ከመብላት እጅግ በጣም ይሸሹ ይርቁ ነበር። ሰሒሐይን ላይ من حديث نافع قال رأى ابن عمر مسكينا فجعل يدع بين يديه ويدع بين يديه فجعل يأكل كثيرا ብዙ ሲበላ ተመለከተ። قال لا تدخرن أو لا تدخلن هذا أو لا تدخلن هذا علي لا تدخلن أو ماذا قال؟ لا تدخلن هذا علي ይሄንን እኔ ላይ አታስገቡብኝ አለ። فإني سمعت رسول الله صلى الله عليه وسلم يقول المؤمن يأكل في معي واحد والكافر يأكل في سبعة أمعاء። ሙስሊም ሙእሚን የሆነ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም يأكل في معي واحد በአንድ አንጀቱ ነው የሚበላው። ካፊር ደግሞ በሰባት አንጀቱ ነው የሚበላው። ያ ሱብሓነላህ። አላህ ስብሓነሁ ወተዓላ እንደገለጻቸው ያእኩሉነ ከማ ተእኩል አልአንዓም፣ ኩፋሮች ይበላሉ ልክ የቤት እንስሳ እንደሚበላው። መጥረግ ነው ማለት ነው፣ መብላት ነው። ኸላስ የሚኖሩትም ለመብላት ብለው ስለሚያስቡ ማለት የተፈጠሩት ለመብላት ብለው ስለሚያስቡ። አማ ሙእሚን የሆነ ሰው ራሱ ላይ ሸክምን አይጭንም፣ ቀለል ባለ መልኩ ይበላል። ሙእሚን በአንድ አንጀቱ ይበላል፣ ካፊር በሰባት ሲባል ለካፊር ሰባት አንጀት ለሙእሚን አንድ አንጀት አለው ማለት አይደለም። ሁለቱም አንድ አንጀት ነው ያላቸው። ነገር ግን ሙእሚን ቀለል ባለ መልኩ ነው መብላት ያለበት። የሙእሚን ባህሪ ይሄ ነው። ኩፋሮች ግን ይጠርጋሉ፣ እጅግ በጣም ብዙ ይበላሉ ማለት ነው። ሐታ አንዳንድ ሙስሊሞች ሀዳሁሙላህ አላህ ቀጥተኛው መንገድ ይምራቸውና ኩፋሮችን ሲመሳሰሉ ትመለከታቸዋለህ፣ በዚህ በመብላት ማለት ነው። ሩበማ ሊበላው የሚያነሳውን አንተ በዕቃ ትቀበለዋለህ። እጅግ በጣም ትልቅ ከመሆኑ የተነሳ በእጁ ስፋት ልክ ሰብስቦ ያነሳል። ሊጎርሰው በል ይጎርሰዋል። በል እንደውም ሊያጎርስህ ራሱ ይፈልጋል። አንተ አትቀበለው፣ ይሄንን ትጎዳለህ። እሱንም ምከራው፣ ተቂላ አላህን ፍራ፣ ቀለል አድርገህ ብላ። ጥሩ አይደለም፣ ይሄ የሰለፎች መንገድ አይደለም። ቀስ ብለህ ብላ፣ አስፈላጊ የሆነውን ያህል ለሰውነትህ ቀለል ያለ ነገር ተለማመድ። በዚህ መልኩ ነው መሆን ያለበት። ናም ሐታ አንዳንድ ሰዎች ሩበማ ተሰብስባችሁ ስትበሉ ደስ ይልሃል።
ታቀርባለህ፣ እየተጨዋወታችሁ ልትበሉ። እሱ ግን እንደዚህ አይነት ልምድ ስላለው ኸላስ ያንተንም የእሱንም ጠርጎ መብላት ነው ይፈልገው። ፋይዳ የለውም። እንደዚህ አይነቱ ሰው ራስ ወዳድነት ነው። እኔ ቀስ ብለህ ብላ ብለህ ትመክረዋለህ፣ አተውም። አተቀሳ የዝክሩን አንደኛው ልክ እየበሉ እስቲ ስለ እናትህ አሟሟት ቂሳ ንገረኝ አለው። ከዛ ያ ምስኪን እናቴ እንደዚህ ታማ እንደዚህ ሆና ሐኪም ቤት ገብታ ከዛ እንዲህ ብላ ተሰቃይታ ሞተች። ከዛም በኋላ እንዲህ ተከሰተ፣ እንዲህ ሆነ፣ እንደዛ እስከዛ እስኪለው ድረስ ያንን የቀረበውን ምግብ ጠርጎ በላበት። ከዛ በጣም ተናደደና እኔ በቀለዋለሁ አለ። ድጋሚ ምግብ ታዘዘ። እንዘዛሉ አዘዙ። ከዛ እሺ የኔን እናት አሟሟት ነገርኩ፣ ያንተ እናትስ እንዴት ሆና ሞተች ንገረኝ አለውና እሱ ቤት ያው እንግዲህ ሊበቀል ነው። ንገረኝ ብሎ ሲለው እናቴ ታማ ነበር ሞተች አለው። باختصار ማለት ነው። وعلى كل حال ምንድን ነው አንድ ሰው ጥንቃቄ ያደርግ። ሐታ አብራችሁ ስትበሉ ቴምር መሳሰሉት ረሱል ሰለም ቂራን አታድርጉ፣ ያኔ ሁለት double ማንሳት የመሳሰሉትን ጥንቃቄ ማድረግ። ምክንያቱም አንደኛው ጓደኛ ደካማ ከሆነ ልትጎዳው ትችላለህ። ይሄ አንደኛው ነው። አው ከጾመኞች ከሚያደርጉት ስህተት አንዳንድ ጾመኞች በረመዳን ላይ መብላት መጠጣትን ማብዛት፣ በሩበማ አንዳንድ ሰዎች ሁለት ሶስት አራት ሰራተኛ ይቀጥራሉ። ለምን? ፍጡር ስራ እንዲሰሩ፣ ይሄ ይሄን አይነት፣ ይሄ ይሄን አይነት፣ ይሄ ያን አይነት። እሱ እዛ አልጋ ላይ ተኝቷል። የለም እነሱንም ኸይር ነገር ከልክሏቸዋል። ራሱም እንደዚሁ። አላህን ሊፈራ ይገባል። አንድ ሰው በሁሉም ነገር ድንበር ሊያልፍ አይገባም። ሌላው ከጾመኞች ስህተት፣ ከአንዳንድ ጾመኞች ስህተት ፍጡር በሚደርስበት ሰዓት ጥሩ ባልሆኑ ነገሮች ማፍጠር፣ ሐራም በሆኑ ነገሮች ማፍጠር። አላህ ሐራምንም ሐላልንም ፈጥረዋል። ሐላልን ሐላል አደረገ፣ ሐራምን ሐራም አደረገ። ለምንድን ነው የፈጠረው ሐራምን? ሊፈትነን። ሐራም ሐራምነቱን ገለጸልንና አትቅረቡት አለን። ልንርቀው ይገባል፣ ልንዳፈር አይገባም። ከነዚህም ስህተት ከሚሰሩ ጾመኞች ጾማቸውን በሲጋራ ማፍጠር ወይም በጫት ማፍጠር፣ ወሀዛ ሐራም ወፊህ ደረር። ልክ ሙአዚኑ አዛን ሲል ሲጋራው እጁ ጣቱ ላይ ነው ያለው፣ አፉ ውስጥ ይከተዋል። ምን ጠቀመህ ጾመህ? ለምን አላህን አትፈራም? ወይም አንዳንዶቹ ጫት ፊት ለፊታቸው ያስቀምጣሉ፣ ወይ ቀጥቅጠው በጥብጠው ያዘጋጁታል። አላሁ አክበር ሲል በጫት ያፈጥራል ማለት ነው። ወሀዛ ሐራም ወኸጠእ ዐዚም። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል እንደዚህ አይነት ነገሮችን። ለረሱል ሰለላሁ ዐለይሂ ወሰለም መንገድም ለትክክለኛው መንገድም ኺላፍ ነው። ከዛሊከ ሸማ የመሳሰሉት እነዚህ ሐሺሽ ነገሮች አደንዛዥ እጽ የሚባሉ ነገሮች ያኔ ሰዎችን የሚጎዱ ነገሮች በአጠቃላይ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ረጠብ ባለ ነገር ነበር የሚያፈጥሩት፣ እንደ ቴምር ወይም ወተት ወይም ውሃ። በእንደዚህ አይነት ነገር ነው እኛም ልናፈጥር የሚገባው። ሳናበዛታ ይሄን ራሱ ውሃ የመሳሰሉ ነገሮችን ቀጥታ በርከት አድርገን የምንጠጣ ከሆነ ኩላሊታችን ላይ ችግር ሊፈጥር ይችላል። ምክንያቱም ቀን ሙሉ ተጠምቶ ስለሚውል። የአላህ መልእክተኛ ወተት በወተት በቴምር ያፈጥሩ ነበር፣ ካልሆነም በውሃ። ሐዲስ አነስ ረዲየላሁ ዐንሁ قال كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي ከመስገዳቸው በፊት በዚህ ያፈጥሩ ነበር። فإن لم تكن رطبات فعلى تمرات በተምር ያፈጥሩ ነበር። فإن لم تكن ይሄን ነገር ካላገኙ ደግሞ በውሃ ያፈጥሩ ነበር ማለት ነው። فخير الهدي هدي محمد صلى الله عليه وسلم። ከዛ ሰላታቸውን ሰግደው ከዛ ወደ ፍጥሯቸው ይሄዳሉ። ሲጋራ የሚሉት ነገር ጉዳቶች አሉበት። ያኔ ሰፊ የሆነ ለጤንነት ትልቅ የሆነ ችግርን ይፈጥራሉ። በዚህ ነገር የተፈተነ የሆነ ሰው ምክር እንሰጠዋለን። ወንድሜ አላህን ፍራ፣ አላህን ልትፈራ ይገባል። ይሄንን ንጹህ የሆነ ሰውነት ሰጥቶሃል አላህ። ነገ አላህም ይሄን ነው ይጠይቅሃል። ሐላል ነገርን አላህ ፈጥሮልሃል፣ ሐራምን ከልክሎሃል፣ ይጠይቅሃል ነገር። ናም ብለን የምንችለውን ያህል እንመክረዋለን። ሐላል ርዝቅ ብላ፣ ሐራምን ነገር ተው። በዚህ ሲጋራ ራስህን አታጥፋ፣ ጥርስህን አታበላሽ፣ ከዛሊከ ጉበትህን አታቃጥል፣ አትበጥበጥ። ጉዳት አለው፣ ከፍተኛ የሆነ ጉዳት። በል አጢባዎች እንደተናገሩት ከፍተኛ የሆነ ጉዳት አለው። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር። ናም አንድ ሰው መተው ይችላል እነዚህ ሱሳሱስ የሆኑ ነገሮችን። ከረመዳን ካለው ፋይዳ አንዱ ቀን ላይ ጫት የሚቅሙ ሰዎች፣ ሲጋራ የሚያጨሱ ሰዎች፣ ሐራም ነገር የሚሰሩ ሰዎች ተቆጥበዋል፣ መተው ይችላሉ ማለት ነው። ስለዚህ ከረመዳን በኋላ ስለምን አይተውትም? አላህን ስብሓነሁ ወተዓላ ሊፈሩ ይገባል። አንዳንድ ሰዎች ኸላስ ከፍጡር በኋላ ይሄን ሐራም ጫታቸውን በጫታቸው ጊዜያቸውን ሲያሳልፉ ነው የምትመለከተው። አላህን የሚፈሩ የሆኑ ሰዎች የዒባዳ ጊዜ አጥተዋል። ቢማዕና መሽጉን ነው ወቅታቸው በዒባዳ በኸይር ነገር። እነዚህ ግን ቁጭ ብለው በባጢል ወቅታቸውን ይጨርሱታል። ነገ የቂያማ ቀን አላህ ይጠይቅሃል ከእያንዳንዱ ሰዓት ምን እንደሰራህበት፣ ዑምርህ ላይ ምን እንዳሳለፍክበት። መልስህን ለጌታህ ለአላህ ስብሓነሁ ወተዓላ አዘጋጅ። አላህን ሊፈራ ይገባል። አንድ ሰው ሲያፈት ጥሩ በሆነ ነገር ያ አዩሃ ሩሱል ኩሉ ሚን ጠይባት ወአዕመሉ ሳሊሓ፣ ጥሩ ነገርን ብሉ፣ ኸይርን ስራን ስሩ። ሙእሚኖችንም አላህ ስብሓነሁ ወተዓላ መልእክተኞችን ባዘዘበት ነገር አዘዋል። ናም ስለዚህ አንድ ሰው ለራሱ ጥሩ የሆነ ነገር ይምረጥ፣ ለቤተሰቡም እንደዚሁ። ረመዳን ላይ የሚሆን ከረመዳን ውጪ እንደዚህ አይነት መጥፎ ነገሮችን እየተጠቀመ ራሱንም ቤተሰቡንም አዛ ሊያደርግ አይገባም። በል በጣም አንዳንዶቹ ደግሞ እጅግ በጣም ከስህተታቸው የተነሳ ይሄንን ሐሺሽ መጥፎ የሆነ አደንዛዥ ነገር የዱዓ መሳሪያ ብለው ሲጠቀሙ ትመለከታለህ። ማነው የዱዓ መሳሪያ ያለው? ነብዩ ናቸው ሰለላሁ ዐለይሂ ወሰለም።
ወይ ሰሃባዎች ናቸው ወይስ አይማዎች ናቸው? ላኪን ከየት እንደሚያመጡት አታውቅም። ኢብሊስ ወህይ ያደርግላቸዋል። ከዛ በኋላ የዱዓ መሳሪያ ብለው ሲይዙት ትመለከታለህ። በል ይሄ የሚጎዳህ ነገር ነው። አንተን አደጋ ላይ የሚጥልህ ነገር ነው። ቤተሰብህን አዛ ታደርጋለህ። ሩበማ ጓደኞቹን ሰብስቦ ይመጣል። ያቺ ምስኪን ቀን ጾም ላይ፣ ቀን ማድቤት ላይ፣ ሌሊት ይህንን ሐራም ስትኻደም ትመለከታለች፣ ታድራለች ማለት ነው። አላህን ስብሓነሁ ወተዓላ ፍራ፣ ለቤተሰብህ መዘን። ወኢንሻአላህ ጾምን የሚያስፈጥሩ ያኔ ምንድነው? ያኔ የተወሰኑ ጾመኛ የሆኑ ሰዎች የሚሰሯቸው ስህተት የሚለው ኢንሻአላህ በቂያ ይኖረዋል ቢኢዝኒላህ። በሚቀጥለው ነሲሐችን ኢንሻአላህ ነገ እንመለስበታለን። አላህ ሰምተው ከሚጠቀሙ ሰዎች ያደርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.